تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
ተመልካቾቻችን እንግዲህ የበዓል ፕሮግራማችንን እየተከታተላችሁ እና ቁም ነገር አዘል መልእክቶች ወደ እናንተ እየደረሱ እንደሆነ ተስፋ እናደርጋለን። በዓል ነውና አሁን ደግሞ አንድ ሙነሽድ እዚህ ስቱዲዮ ጋብዘን እሱ ጋር ትንሽ አጠር ያለ ቆይታ ለማድረግ
ሙነሽድ አብዱል ሰላም መሐመድ አብሮን አለ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በዓል እንዴት ነው?
በዓል ቆንጆ ነው በጣም።
ዛሬ እንግዲህ የኢድ ዝግጅታችንን በተለይ የዝግጅታችን ማጠቃለያ ላይ ከኛ ጋር አብረህ እዚህ ለመቆየት በመገኘትህ በጣም ደስተኞች ነን። እናመሰግናለን። በቅድሚያ ተመልካቾቻችን እንግዲህ አብዱል ሰላም መሐመድ በእስላማዊ የሆኑ የነሺዳ ስራዎችን በመስራት ከሚታወቁ ወጣት ሙነሺዶች መካከል አንዱ ነው።
አመሰግናለሁ።
በተለይ በዚህ ረመዳን በርካታ የነሺዳ ስራዎችን ሰርቷል። በተለያየ ርዕሰ ጉዳዮች ላይ የሚያተኩሩ፣ ከዛም በፊት ከጓደኞቹ ከአስማማው ጋር፣ ከፉአድ ጋር፣ ሌላ ከማን ነው፣ ከሁስኒ ጋር የተለያዩ ስራዎችን በመስራት ይታወቃል። ዛሬ አብሮን አለ። ራሱን ያስተዋውቀናል፣ ስራዎቹን ያስተዋውቀናል።
አብዱሰላም መሐመድ እንዳላችሁት ሙንሺድ እና በቅርቡ ደግሞ አዳዲስ የነሺዳ ስራዎችን፣ የህብረትና የግል የነሺዳ ስራዎችን በተሻለ quality ለማቅረብ እየሰራ ያለ መድረክ አለ። መዛሚር የተሰኘ መድረክ፣ የእሱ መስራች እና በግሌም ደግሞ የነሺዳ ስራዎችን ስሰራ የነበርኩ ወጣት ነኝ እንዳልከው።
አብዱሰላም፣ ከዛ ከነሽዳው በተጨማሪ ግን እኔ የማውቀው ራሱ አንድ ቴሌግራም ላይ ነሽዳ ታወዳድር ነበር።
የሆኑ ውድድሮች ነበሩ።
ውድድሮች ነበሩ። ያን ውድድር እንደው የምልህ ማን አሸነፈ መጨረሻ ላይ? እኔ እከታተል ነበርና።
ሴቶች ናቸው actually ያሸነፉት። አሁን ወላሂ exactly ትዝ አይለኝም፣ ግን ሁለት ሴቶች ማሸነፋቸው ትዝ ይለኛል።
አንተ አዳማ ሆነህ ነበር አይደል? እንትን
እዚሁ ሆነህ በቴሌግራም ነበር።
ቴሌግራም ነበር ውድድሩ። ድምጽ እየቀረጹ ይልኩ ነበር።
ድምጽ እየቀረጹ ይልካሉ፣ እናወዳድራለን ማለት ነው።
ይሄንን ፕሮግራም የሚከታተሉ እንግዲህ የሌሎች እምነት ተከታዮችም ስላሉ ነሺዳ ሙነሺድ ማለት ምን ማለት ነው? እስቲ በአንተ ቢነገር የበለጠ ይሻላል።
ትክክል። ነሺዳ ማለት ያው ብዙ aspect ኦች አሉት። እንደ ቅኝትም የሚያዩት ሰዎች አሉ። ለምሳሌ አረብኛ ቅኝት ሲሆን ነሺዳ ይባላል ብለው የሚያስቡ ሰዎች አሉ። ከምንም በላይ ግን አሰባሳቢ ይሆናል ብዬ የማስበው ትርጓሜ ምንም አይነት ቅኝት ይሁን ምንም አይነት ቋንቋ ይሁን እስላማዊ የሆኑ አስተምህሮቶችን መሰረት አድርጎ ወይም ኢስላም ባስቀመጠው የህይወት መንገድ ማዕቀፍ ውስጥ የሚተላለፉ መልእክቶች መንፈሳዊም የሆኑ ሃይማኖታዊም የሆኑ እንዲሁ ደግሞ ሰዋዊ፣ ማህበራዊም ሌሎችም issue ዎች ሊነሱ ይችላሉ። ግን እዛ ማዕቀፍ ውስጥ እስከሆነ ድረስ እና መልእክቱ positive፣ ገንቢ፣ አዎንታዊ እስከሆነ ድረስ፣ ከምንም በላይ ደግሞ ወደ አላህ የሚጣራ፣ ረሱልን ዓለይሂ ሰላቱ ወሰላም የሚያወድስ መልእክት ያለው ሲሆን whatever ቅኝት ይሁን ማንም ይበለው ነሺዳ ይሆናል ማለት ነው።
ነሺዳ ብለን ስንል እኛ የመልእክቱ ይዘቱና በውስጡ የሚይዛቸው ነገሮች ናቸው ዋና ነገሮች። ከዛ ውጭ ግን ሐሳን ኢብኑ ሳቢት የነቢዩ ሰለላሁ ዐለይሂ ወሰለም ሻዒር ገጣሚ የነበረ ሰው ነው። ጦለዐ አልበድሩ ዐለይና ዱፍ እየደበደቡ ነው ነቢ ሰለላሁ ዐለይሂ ወሰለም የተቀበሏቸው ሰሃባዎቻቸውም እና ከእንደገና የሀበሻ ጨዋታ እንኳን ተብሎ ሲጫወቱ ሲያዩ አይሻ በነቢዩ ሰለላሁ ዐለይሂ ወሰለም ትከሻ ላይ ወጥታ እንዲያ ፈቅደውላት እና አንዳንድ ጊዜ በውስጡ የሚይዛቸው መልእክቶች ናቸው ነሺዳ ነሺዳ የሚያደርጉት። ነሺዳን ደግሞ አይ ይሄ ነሺዳ አይደለም ብለን ደግሞ ወይም ደግሞ መልእክቱ ጥሩ አይደለም ብለን የምናወግዝበት በውስጡ የሚይዛቸው መልእክቶች ናቸው። ከዛ ውጭ ግን እንደው እናንተ አሁን ነሺዳ ስትሰሩ እንደው በቂ ስቱዲዮ አላችሁ? እስላማዊ ነሺዳዎች ብዙ ጊዜ በተጠውዕ የሚሰሩ፣ በ volunteer ነት የሚሰሩ፣ ለማህበረሰቡ አገልግሎት የሚውሉ ናቸው።
በዛ ላይ ደግሞ የ copyright ም ችግር አለ። በፊት አልፋቶኖች ይቸገሩበት የነበረው ነገር አንዱ እሱ ነው። እና እናንተ አሁን ነሺዳውን እየሰራችሁ ምን እንደምታደርጉ YouTube ላይ በመልቀቅ ነው ወይ ደግሞ ምንድን ነው የነሺዳው ተለቆ ወደ ማህበረሰቡ ዝም ብሎ በተጠውቅ ነው ማህበረሰቡ ዘንድ የሚደርሰው?
ያው እንትን ነው፣ እንደ ማንኛውም ዘርፍ እዚህ ስራው ስትገባ የምታስበው አንድ one sided ለምሳሌ benefit፣ financial benefit ብቻ አስበህ አትገባም። ጊዜያዊ በሆነ መልኩም ለምሳሌ አሁን ባለውም situation judge አታደርግም። እና እንዳልከው ሃይማኖታዊ service ነው። በመጀመሪያ ደረጃ አላህን ሱብሓነሁ ወተዓላ ማውሳት፣ ረሱል ዓለይሂ ሰላቱ ወሰላም ማውሳት፣ በተሰጠ ስጦታ ግጥም ከሆነ በግጥም፣ መተወን ከሆነ በመተወን፣ በካሜራ ከሆነ በየትኛውም የ artistic መንገድ ማገልገል ነው። እሱ አንድ ትልቅ ትልቅ እንትን ነውና ትልቅ አላማ ነው። ከዛ ባለፈው ደግሞ እንዳልከው ህይወት ላይ ስትኖር ወጪ ያስፈልጋል። ስራ የምትሰራበት ስቱዲዮ ስትገባ ከፍለን ነው የምንሰራው ምናምን። በዛ መልክ ያለው ነገር በጣም challenging ነው። Almost dead ነው ማለት ይቻላል። ግን ከትላንት ይሻላል። የዛሬ 2 አመት፣ የዛሬ 5 አመት ምናልባት በጣም አስቸጋሪ ሁኔታ ነበር እና አሁን at least ሰው celebrate ያደርጋል።
ግን አሁን የምትሰሯቸው ስራዎች መብዛት እና ማከታተል ወይ ህብረተሰቡ የሚሰጣችሁ credit፣ የሚሰጣችሁ ምላሽ የፈጠረባችሁ መነሳሳት ሊሆን ይችላል፣ ደጋግሞ የመስራት ወይ ደግሞ በስራዎቹ የመጠቀም የሆነ ገቢ ማግኘት ነገር አለ ሲከታተል። እንደውም አሁን እናንተ ወጣቶቹ አካባቢ በደንብ ተነቃቅቶ የመስራት ነገር አለ። ምናልባት ወጣትነቱ ብዙ የሚፈልገው ነገር ስለማይኖር ሊሆን ይችላል። የእናንተ አሁን ስም የመፈለግ፣ ተቀባይነት የማግኘት፣ ስራችሁን ራሳችሁን የማስተዋወቅ ነገር ላይ ትኩረት አድርጋችሁ ሊሆን ይችላል። ከእናንተ በእድሜ የገፉ ለእናንተ ምሳሌ የሆኑ ሌሎች ሙነሽዶች አሁን almost ስራ አቁመዋል። Discourage ም ሆነው ወደዚህ ሙያ ላይ በደንብ ገፍቶ የመስራት ፍላጎትም እያጡ ይመስለኛል። እና እናንተ ግን በሌላ በኩል ደግሞ በደንብ እንትን እያፋፋማችሁት ነው እና የሆነ ነገር አለ፣ የነሽዳ አብዮት እየሆነ ነው። እና ምንድን ነው ይሄ ነገር?
Actually ወላሂ ነው የምላችሁ፣ እኔ ብዙ ሰው ሲያወራ እሰማለሁ፣ ነሺዳ በጣም በዝቷል ምናምን ነገር ነው። ከሌላው ኢንዱስትሪ ጋር እንትን እናመሳስለው ማነው እናቃር ነው እና በጣም የለም፣ ምንም የለም። Almost ምን ያህል አርቲስቶች አሉ የነሺዳ የሚሰሩ፣ ምን ያህል ሰዎች አሉ፣ በምን ያህል ጊዜ ይወጣል? በጣም ትንሽ ነው። አንጻራዊ ምናልባት ትላንት ነሺዳ ሲወጣ ከነበረበት እንትን አሁን የተሻለ መነቃቃት አለ እንጂ ነገ ከሚመጣው ደግሞ በጣም ዛሬ ምንም የለም almost ባይነኝ እኔ፣ በእኔ አስተያየት ማለት ነው። እና ደግሞ የተነሳው እንትን ያው በጣም አሳዛኝ ሁኔታ አለ። እንዳልከው ረጅም ጊዜ ኢንዱስትሪው ላይ የለፉ ሰዎች አሉ። ከኛ በላይ በጣም ብዙ አመታት ብዙ አልበሞች እንትን ብለው ለኛ መምጣት፣ ይኸው ለአዳዲሶቹ የሙንሽድ ወጣቶች መምጣት ፈርቀዳጅ የነበሩ ሰዎች አሉ እና ባልከው መልኩ demoralize ተደርገው እንትን ያሉ ሰዎች ማለት ነው።
ከእንደገና ደግሞ ይሄንኛውን አዲሱን ነሽዳ፣ አሁን ያለውን የወቅታዊ ነሽዳ የባህል የኢትዮጵያን የመንዙማ ቶት ያበላሸ አድርጎ ደግሞ ማሰብም አለ። ነሽዳውን አሁን በፊት እንጉርጉሮ የሚባል አለ። በድቤ ደግሞ አሁን ሼህ ሁሴን ኮምቦልቻ ማደህ፣ እነ መሐመድ አወል፣ ከፍ ስትል ደግሞ ወደዛ ቅኔን እየቀነኑ ደግሞ እነ ሼህ አደም ደርቃ እና እነዚህ ነገሮች ባህሉን ሳይሆን አሁን የውጩ ቶት በመውሰድ mixed በማድረግ የሚሰሩ ነገሮች ስለሆነ ይሄንኛው ከነሱ ሲያዳምጡት በቃ አልመጣ ይላቸውና ከዳር ይቆማሉ አልመጣ ብሏቸው። እና ለምንድን ነው እናንተ ባህሉንም የማሰሩት? ባህሉንም ማለት የድሮ መንዙማውንም በእነሱ ዜማ፣ በእነሱ እንጉርጉሮ፣ በእነሱ አሁን መሐመድ አወል አላል አልወት ከድጃ ስሚ ምናምን እያለ ስሚ ሶፊየት የአህመድ ወሬ እንደሆነ የመጣሽበት እያለ እና ልክ በዛው አይነት እሱ በሚጫወትበት መንገድ ለምን ሌላ ግጥም ሌላ ሀሳብ ይዛችሁ ለምን አወጡ?
በሁለት መልኩ በመለስልህ ደስ ይለኛል። አንደኛ አሁን more artistically ነው ያለው ትኩረት እንደው ትውልዱን ከመውቀስ አንጻር፣ እኔንም ከመውቀስ አንጻር ከወሰድከው ነገሮችን አስውቦ ማድረስ ላይ ነው። አሁን ያነሳቸው ሰዎች የእውነት ሙሒቦች ናቸው፣ የእውነት አሺቆች ናቸው። በብዙ የኢልም የፊትና መንገድ ያለፉ ሰዎች ናቸው እና እነሱን እንትን ማለት ይከብዳል። በጣም በጣም ትልቅ ከፍታ ነው ልልህ ፈልጌ ነው። ከዛ ባለፈ ግን ሁለት ነገር ያለው ይመስለኛል። አንደኛ ሁሉም generation የሆነ point ላይ ጆሮ የሚያቆም ይመስለኛል እና ከዛ በኋላ የድሮ ስራዎችን ማጣጣም ትዝታ ውስጥ እንትን ማለት እንጂ ለአዳዲስ ስራዎች ክፍት ይሆናል ብዬ አላስብም። እና ሁሉም generation ደግሞ የራሱ የመናገሪያ የ expression መንገድ አለው፣ የራሱ influence ኦች አሉት። እና ደግሞ ሁለተኛው point ይሄ argument ከሁለት ነገሮች ጋር የሚቃረን ይመስለኛል። አንደኛ ከእስልምና ባህሪ፣ ሁለተኛ ደግሞ ከ art ባህሪ በእኔ እይታ ማለት ነው። ከእስልምና ባህሪ ምልክ እስልምና ዓለም አቀፍ ሃይማኖት ነው። እንዳልኩ ብሔር ወይም ጎሳ ወይም ሀገር ምንም አይነት ገደብ የሌለበት ሃይማኖት ነው። መንዙማ almost 50% ኡ አረብኛ ነው። አረብኛና አማርኛን mix በማድረግ የመጣ culture ነው። የኛ ሃይማኖታዊ ተግባራት ውስጥ፣ አዛን ውስጥ፣ ቁርአን አቀራር ስልታችን ውስጥ የአረብኛ influence አለ። እስልምና originate ያደረገው ከዛ ስለሆነ ማለት ነው። እና ይህንን እንትን ልትጋፋው አትችልም። ምክንያቱም ዛሬ በ globalization ከአረብኛም ከምንም በላይ እንግሊዝኛ በጣም influence አድርጎናል። ኢትዮጵያዊ የምንለውን ባህላችንን shape እያደረገ ነው ያለንበት ዓለም ተጨባጭ ማለት ነው። እና ሁለተኛው ባህሪ ደግሞ የ art ባህሪ የሚልክ በጣም ተወራራሽነት አለ። Globalization ዛሬ ደግሞ ምናልባት ትላንት መንዙማ ሲሰራ የነበረበት፣ ነሺዳ ሲሰራ የነበረበት እንትን exposure ኣቸው ሀገር ውስጥ ባለው situation ውስጥ ብቻ ነበረ። የሚሰሙት የዚሁን ሀገር ስራ ብቻ ሊሆን ይችላል። ዛሬ ዩቲዩብ ላይ ገብተህ ሞሮኮ ሀገር የተለቀቀ አዲስ ነሺዳ ልታይ ትችላለህ።
Serious አድርግ ነው እና የበዓል ፕሮግራም እንደመሆኑ መጠን ፕሮግራሙ serious አድርግ ነው በጣም እና አንተንም ወጠርን መሰለኝ። እንትን
የሚያነሳቸው ሀሳቦች ጥሩ ነው።
ጥሩ ናቸው።
ወደ አሁን ወደ
እንዳረሳቸው ያለፉ እኛ እርግጠኛ ነኝ መሐመድ አወልን ባታይ፣ እርግጠኛ ነኝ ሼህ ሁሴን ማድህን ባታይ፣ እርግጠኛ ነኝ እዚህ ወደ ስልጤ አካባቢ መንዙማ የሚሉ ሰዎችን እና በመላው ኢትዮጵያ ያሉ መንዙማ ባዮችን ባናይ ኖሮ የውጩን ብቻ influence አድርገውን ለዛሬ ለዚህ አላበቁም እና ታሪኮቻችንን እንዳንረሳ ለማለት ነው። የራሳችን ናቸው።
ሰምሃው በሚገባው እንደው ባይባል እንኳ ሁሉም ሰው እንደየቶኑ ነው የሚጫወተው። ግን መንዙማ ላይ እየመጡ ያሉ በጣም አስገራሚ አስገራሚ ልጆች አሉ። ያንን culture ጠብቀው እየሰሩ ያሉ አንድ እና ፉአድ መልካ ለምሳሌ በጣም ጉርጉሮ ላይ፣ ሌሎቹም እንደዚህ አሁን ማንሳት ማንችላቸው በጣም ወጣት ግን ደግሞ የእንጉርጉሮ የመንዙማን culture ያው ለማድረግ እየሰሩ ያሉ ሰዎች ወጣቶችን እንትን ማድረግ አያስፈልግም ማለት ነው።
በቅርብ ከሰራቸው ስራዎች በጣም የተወደደልህ የትኛው ነው?
እንዳንቱ ይመስለኛል።
እስቲ አንጎራጉሩልን ትንሽ።
የእርሱ አይነት መልካም ባይኔም አላለፈ፣ ከንስት ማህፀን አንቱን መሳይ ቆንጆ ከቶ አልተጸነሰ፣ ተፈጥረዋል ጠርተው ከነውሩ በሙላ፣ እንዳሹት ይመስላል ፍጥርጥሮ ሁላ። የእርሱ አይነት መልካም ባይኔም አላለፈ፣ ከንስት ማህፀን አንቱን መሳይ ቆንጆ ከቶ አልተጸነሰ፣ ተፈጥረዋል ጠርተው ከነውሩ በሞላ፣ እንዳሹት ይመስላል ፍጥርጥሮ ሁላ። ፍቅር መናገሻው መሐባ ነው ዘውዱ፣ የአብደላ ልጅ አንዱ ሰይድ ሙሐመዱ፣ ልዕለ ኃያል ጌታ አምላኬና አምላኩ መሐባን የቸረው ከሊቅ እስከ ደቂቅ በፍጡራን ልኩ።
ምግባር አሸክሞ ቢልከው ሰመዱ መሐባው ተረፈ ለጭፍን ጠላቱ እንኳን ለዘመዱ ወዳጁን ያበዛው ተወዳጅ አድርጎ ሚዕራጅ ያዘለቀው ሰማይ መንገድ ጠርጎ ዓርሽን ያስረገጠው በዝቶ ሙሐባው የመላይካ አለቃ ነው ባልደረባው። የእርሱ አይነት መልካም ባይኔም አላለፈ ከንስት ማሐፀን አንቱን መሳይ ቆንጆ ከቶ አልተጸነሰ። ተፈጥረዋል ጠርተው ከነውሩ በሙላ እንዳሹት ይመስላል ፍጥርጥሩ ሁላ። يا حبيبي يا طبيبي يا حبيبي يا طبيبي أحمد يا حبيبي سلام عليك أحمد يا طبيبي سلام عليك።
ሰላም عليك يا رسول الله وما أرسلناك إلا رحمة للعالمين። سبحانك።
ድምጽ በጣም ያምራል፣ መልእክቱም በጣም ደስ ይላል።
በነገራችን ላይ እንደው ጀማል፣ እንደው አላህም አንዳንድ ጊዜ ቁርአን ላይ የሚያነሳቸው ነገሮች አሉ። አሁን የነብይ ስ ሰለም ورفعنا لك ذكرك ይላቸዋል፣ መወሳትህን ከፍ አድርጌልሃለሁ ይላቸዋል። እና አንዳንድ ጊዜ አላህን ከሚወሳበት በላይ ነብዩም ይወሳሉ። በጣም የሚገርም ነገር ነው። አሁን الله أكبر الله أكبر ተብሎ አዛን ሲደረግ أشهد أن لا إله إلا الله أشهد أن محمدا رسول الله ይባላል አብሮ። ከዛ ውጭ ግን በነሺዳችን ብዙ ጊዜ ነብዩ ነው የምናነሳው እና ይህ እኮ የተለየ ስጦታ እኮ ነው። ورفعنا لك ذكرك ألم يجدك يتيما فآوى ይላቸዋል። የቲም ነበርክ ከጎንህ አልቆምንልህምን? መወሳትህን ከፍ አላደረግንምን? ይላቸዋል። እና ይሄ وما أرسلناك شاهدا ومبشرا ونذيرا يا رسول الله فداك أبي وأمي يا رسول الله አባታችንም
ከነዚህ ነሽዳዎች ውጭ ሌላ ከበዓል ጋር የሚገናኙ ነገሮችን ሰርታችኋል በዚህ ኢድ?
በዚህ ዒድ ኢንሻአላህ አንድ ስራ አለን። በግሌ እኔ አንድ EP አለኝ። EP ማለት ግማሽ አልበም፣ በ modern አጠራሩ ግማሽ አልበም ኢንሻአላህ ለዒድ የሚደርስ አምስት ወይም ስድስት የሚሆኑ
ደርሰዋል። ለዒድ ደርሰዋል።
ለዒድ
አዲስ ነገር ይዘና ማለት ነው።
Launch የሚደረገው።
እኛም እዚህ ስንጋብዝ እናስበን አልነበረም። በእርግጥ ጋበዝን፣ ግን ቢሆንም አዲስ ነገር ይዘሃል ማለት ነው። አሁን ላይ ትመጣለህ በግልህ።
ግጥሞቹ የራስህ ናቸው ወይስ ሌላ?
ግጥሞቹ ቅድም ማንሳትም ነበረብኝ። አሁን የተጫወትኩላችሁ ስራ የሐሳን ብን ሳቢት የረሱል ዓለይሂ ሰላቱ ሰላም ገጣሚ፣ በብዙ ቅኝቶች አረቡ ዓለም በጣም በብዙ ቅኝቶች ሙስሊሙ ዓለም وأجمل منك لم ترى قط عيني ምናምን ብለው ተጫውተውታልና እኛ ደግሞ ሙስጠፋ አጢፍ በጣም ብዙ ናቸው እና ይህንን በአማርኛ ፉአድ ሙና፣ ገጣሚ ፉአድ ሙና፣ በዚህ አጋጣሚ በጣም ብዙ ስራዎችን የነሺዳ ስራዎችን በግጥም ማን ነው provide እያደረግልን ያለ ልጅ ነው። ይህንን ጽፎ አስቀምጦት ነበር አዝማቿን ማለት ነው። ከዛ ከሐሰን አራጋው ጋር ሙሉ ይሄ ፍቅር መናገሻው መሐባ ነው ዘውዱ የሚለውን የመንዙማ style ያለው የግጥም አጻጻፍ ስልት ነው እና በሱ ሁለቱን አንድ ላይ አድርገን እንትን ብለናል እና አብዛኞቹ የፉአድ ሙና፣ ሐሰን አራጋው፣ ማሚላ በቅርቡ ደግሞ የሚወጡ ስራዎች አሉ ኢንሻአላህ እነሱ ናቸው።
ሰዎች ግጥም ሰዎች ናቸው።
እኔ ግጥም አልጽፍም፣ ዜማ ነው የምሰራው።
ዜማ ስራ።
ዜማውም ዋናው ዜማ ነው እኮ አይደል? ግጥሞቹ
ዋናው ግጥም ነው፣ እንዳታጣለኝ።
እሺ፣ እንግዲህ ጥሩ ጊዜ ያሳልፈናል። አዎ፣ በተለይ ለኢድ ከሰራሃቸው ወይ ደግሞ ከበዓል ጋር የሚሄድ አንድ ስራ ብትመርቅና ለተመልካቾቻችን እንኳን አደረሳችሁ ብለህ ማስተላለፍ የምትፈልገውን መልእክት ካለ፣ እንኳን አደረሳችሁ የምትላቸው ካለ እድል ሰጥተን ብናጠቃልለው።
እሺ፣ አዲስ የረመዳን ስራ አለን። ማን ነው የሺህ ወር አምሳያ የተሰኘው ስራ፣ የሺህ ወር አምሳያ።
የሺህ ወር አምሳያ።
خير من ألف شهر ከሚለው የሐሰን አረጋው ግጥም ነው እና ረመዳንን በበዓል ስሜት ነው celebrate በማድረግ በደስታ ሞቅ ባለ መንፈስ እየተቀበልነው።
እናሳልፈው
ስለ ረመዳን ብዙ ጊዜ ሲሰራ እንዲሁ ረጋ ያሉ ናቸውና ጻዳ ጓዙን ሸክፎ ልቦና ሞቴን አክሽፎ ብስራቴ አንዲት ጨረቃ ሽራፊ ምንዳ እንዲበቃ እኔነት ለዚህ ቀን ደርሶ ተሰማኝ ልቤን ረስርሶ ኑር ሲኳል ያልበላ ጅስሜ ሳሌህ ደጅ እንዲጻፍ ስሜ ምንዳ ተትረፍርፎ ሰባ ዙር ታጠፈ የወንጀሌ ላቦት በተውበት ነጠፈ ኸይሩል ዓለም በቃ እየተሸረፈ ወንድም ተሰብስቦ ወደ አላህ ጎረፈ ነፍሴ ተሞሸረች ጥፋቶች ታረሙ የጀነት መግቢያዎች ተከፍተው ሲከርሙ ረመዳን ሸህሩ ተውባ ሸህሩ ልጉፍራን ረመዳን ሸህሩ ጁድን ሸህሩ ኢሕሳን ረመዳን ረሕመቱን አታ ባዕደሁ ጉፍራን ረመዳን ወአኺሩሁ ዕትቁን ሚነ ናር አህለን ረመዳን አህላ ሰህለን ረመዳን ሰህላ አህለን ረመዳን አህላ ረመዳን የነፍስያ ሙሉ እድሳት ረመዳን ቅን ጎዳና መውጫ ከእሳት ረመዳን ያዋደደው ሰውን ከሰቡ ረመዳን መተናነስ ያነገሰው ረመዳን በሙሐባ ከስሞ ፍርቃው ረመዳን ተቋዳሽ ነው ከሰደቃው ረመዳን ሰበብ ሳሒብ ለአላህ አሽከር ረመዳን መውላችን ሌት እንዲዘከር ይላል።
የቀረህ እንግዲህ መሰናበት ነው። ብታስተላልፍና እንኳን አደረሳችሁ የምትላቸውን ቤተሰቦች፣ ወዳጅ ዘመድ ካለ እድል እንስጥህ። መጨረሻ ላይ ከስራዎችህ በቪዲዮ እንለቃለን ኢንሻአላህ።
በመጀመሪያ ከቤተሰቦቼ ልጀምር። አባቴን ሙሐመድ ወጀራንና እናቴን ህክማ በሽርን ላመሰግናቸው እወዳለሁ ለሁሉም ነገር። ቤተሰቦቼን፣ ወንድሞቼን፣ እህቶቼን እንኳን አደረሳችሁ። በዓል እንዴት ነው? መሀላችሁ እንደምሆን ተስፋ አደርጋለሁ። እና በነሺዳ ህይወት ላይ የስራ አጋሮቼን ከገጣሚ ፉአድ ሙና፣ ሐሰን አራጋው፣ ማሚላ፣ እነ ዒማዱዲን ዙልፊቃር በቅርብ በሚወጡ ስራዎች ላይ፣ ከዛም በፊት ደግሞ መድረክ ሰጥቶ ከህዝብ ጋር ስላስተዋወቀን የመጀመሪያ ስራዎቼን አምናለሁን፣ የከውኑ ሞገስ፣ ስጦታዬ፣ የህብረት ስራዎች ላይ እንድሳተፍ እድሉን ስለሰጠኝ፣ እንዳንቱንም እንደ መዛሚር ሰርተን ስንመጣ መድረኩን ያመቻቹልንን ሚንበርን፣ ምርኩዝ መድረክን በጣም ላመሰግን እወዳለሁ። በግጥሞቹ መሐመድ ፈረጅ፣ አዩብ አደም እና አቡ ሐኒፋ የሚንበር crew ን በጣም አመሰግናለሁ። ቪዲዮ ላይ ብራይት ፕሮዳክሽን ብዙ የቪዲዮ ስራዎቻችንን እየሰራልን ያለ ጓደኛችን ነው። መንሱር በድሩ፣ ኢንጂነር መንሱር በድሩ ጓደኛዬ ብዙ walk of life ኦች ላይ አጋሬ ነው። የ branding ስራዎችን፣ ዲዛይን ስራዎችን እንግዲህ provide እያደረገልን ነው። መላው ለሙስሊም የኢትዮጵያ ሙስሊም ማህበረሰብ እንኳን ለዚህ ለዒድ በዓል በሰላም አደረሳችሁ። በደንብ የምትዝናኑበት ከዒባዳ የዒባዳው እንግዲህ አላህ ሱብሓነሁ ወተዓላ ዒባዳችንን ተቀብሎን የእውነት ደስተኛ የምንሆንበት ቀን እንዲያደርግልን እመኛለሁ።
አዲስ ከወጣው አልበሜ የተወሰኑ ስራዎችን እንዲሁ ለቅንጫቢ ያህል እጫወትላችኋለሁ። صلوا على الحبيب، صلوا على الحبيب، صلوا على الحبيب، صلوا على الحبيب እያለ የሚቀጥል አንድ ስራ አለ። ከልለኝ የሚል መሀል ላይ የተካተቱ ስራዎች አሉ። ሌሎችም ቅኝቶች፣ በተለያዩ ቅኝቶች ቆንጆ ቆንጆ ስራዎችን ኢንሻአላህ ይዤላችሁ መጥቻለሁ ብዬ ገምታለሁ። የዒዱንም ጨምሮ ማለት ነው።
አብዱ መሐመድ፣ ዛሬ እዚህ በመካከላችን ተገኝተህ ስራዎችህን፣ ነሺዳ ላይ ደግሞ ያለህን አመለካከት እና አሰራር በተመለከተ ስላጋራህን፣ ስላካፈልከን፣ ከተመልካችም ጋር እዚህ ስለተዋወቅ የዛሬ ዝግጅታችን አንዱ አካል በመሆን ከልብ እናመሰግናለን። ተመልካቾቻችን፣ እስካሁን ስትከታተሉ የነበረው በጀይሉ ሚዲያና ኮሚኒኬሽን ተዘጋጅቶ በኢቢኤስ ቴሌቪዥን እየቀረበ የነበረውን ልዩ የመዝናኛ ዝግጅት ነበር። ዝግጅታችን እየተጠናቀቀ ይገኛል። እናንተን መሰናበት ብቻ ነው የቀረን። አህመድ።
አዎ፣ እንግዲህ በየቤታችሁ ናችሁ ፕሮግራማችን ስትከታተሉ የቆያችሁን የኢቢኤስ ቴሌቪዥን ታዳሚዎቻችን፣ እንግዲህ እኔና ጀማል አህመድ ፕሮግራሙን እያሳለጥን አብረናችሁ ቆይታ አድርገናል። እንዲሁም የተለያዩ ፕሮግራሞችም ወደ እናንተ አድርሰናል። የበዓል ዝግጅታችን ይህን ይመስል ነበር።
አብራችሁን ስለነበራችሁ፣ ስለተከታተላችሁን ከልብ እናመሰግናለን። ለእስልምና እምነት ተከታዮች በድጋሚ መልካም የኢድ በዓል እንዲሆንላችሁ ተመኝተን በዚሁ ዝግጅታችንን እናጠናቅቃለን። ይህ ዝግጅት እንዲሳካ ለደገፉን፣ ለተባበሩን፣ በ production ስራ በሙሉ አብረውን ለነበሩ ምስጋናችን የላቀ ነው። መልካም ቀን፣ መልካም በዓል።
ከሚያሳሱ ውብ ቀናት ኋላ ደስታ ያዘለ የሐሴት ጥላ በጌታችን የተቀደሰ የእርካታው ቀን ዒዱ ደረሰ። ያተነፍሱን ስጡ ፍቅሩ ድመቁ አሸብርቁ ተክቢሩ ይሰማ ይዘከር ወዳጅ ዘመዱ ይሰብሰብ። አሁን እንላለን ሊላሂ አልሐምዱ ዛሬም ደርሰናል ዳግም ለዒዱ። አሁን እንላለን አላህ ከቢሩ በእርሱ ችሮታ ቆመን ከበሩ። ዒድ ሙባረክ፣ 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 ዒድ ሙባረክ። በዚያራ ይኳላል ቀኑ የወላጅ ሐቅ ልጆች ሲሞሉ ምርቃቱ ሲዘንብ ሲሰማ ሐሴት አለው ዘልቆ ሚሰማ። ያዘይሩን እንዘይር ያዘነ ፊትን እንቀይር እናመስግነው በብዙ ቆመን በአንድነት ወደ እርሱ። አሁን ዞራለን ደስታ ፊት ሆነን በሰላት ተስቢሕ በተሕሚድ።